ሰላም ጤናና ፍቅርን የምመኝላችሁ ውድ ተመልካቾች፣ እንኳን በሰላም ወደ ቻናል የመጣችሁ። እኔ ዶክተር ናኦም ነኝ። በዛሬው ፕሮግራማችን ወሲብ ለጤና የሚሰጣቸውን ድንቅ 9 ጥቅሞችን የምነግራችሁ ይሆናል። አጠቃላይ ግንኙነት ከስሜት አልፎ ለጤና እጅግ በጣም ብዙ ጥቅሞች አሉት። ጭንቀትን ከማጥፋት ጀምሮ የካንሰር ተጋላጭነትን ለመቀነስ እጅግ በጣም የሚረዳ ይሆናል። አጠቃላይ ግንኙነት ከፍቅረኛችሁ ጋር ወይም ደግሞ ከትዳር አጋራችሁ ጋር ያላችሁን ቅርርብ እጅግ በጣም የሚጨምር ይሆናል። አጠቃላይ ግንኙነት ማድረግ የሰውነት በሽታ የመከላከል አቅምን በማጠናከርም ሆነ የተሻለ እንቅልፍ ወይም ደግሞ እረፍትን ለማግኘት እጅግ በጣም ብዙ ጠቀሜታዎችን የሚሰጣችሁ ይሆናል። እንግዲህ በዛሬው ቪዲዮአችን ወሲብ ለጤና የሚሰጣቸውን 9 ጥቅሞችን የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩኝ። ወደ ዛሬ ፕሮግራሜ ከማለፌ በፊት ለቻናል አዲስ ለሆናችሁ እንኳን በሰላም መጣችሁ። ይህን ቻናል subscribe በማድረግናም የደውል ምልክቱን በመጫን አጠቃላይ ከጤናችሁ ጋር የተገናኙ ጉዳዮች ላይ የማቀርብላችሁን ፕሮግራሞች መከታተል ትችላላችሁ። አብሮነታችሁ አይለየኝ። መልካም ቆይታ። ግንኙነት በማድረግ ብቻ የምታገኙትን የጤና ጥቅሞችን የምነግራችሁ ይሆናል። አንደኛ፣ ግንኙነት ማድረግ የሴትን ሽንት የመቆጣጠር ችሎታን እጅግ በጣም የሚጨምር ይሆናል። አጠቃላይ 30% የሚሆኑ ሴቶች በህይወት ዘመናቸው የሽንት መቆጣጠር ችግር ያጋጥማቸዋል። አጠቃላይም ደግሞ በግንኙነት ጊዜ የስሜት ጣሪያ ላይ በሚደርሱበት ሰዓት የሴቶች የዳሌ ጡንቻቸው ይጠነክራል። የነዚህ ጡንቻዎች መጠንከር አጠቃላይ የሽንት መቆጣጠር ብቃትን ስለሚጨምር ሴቶች ግንኙነት ባረጉ ጊዜ የሽንት የመቆጣጠር ችሎታቸው እጅግ በጣም የሚጨምር ይሆናል ማለት ነው። ሁለተኛ፣ የሰውነት በሽታ የመከላከል አቅምን ይጨምራል። አጠቃላይ ግንኙነት ማድረግ የምትታመሙበትን ጊዜ ለመቀነስ እጅግ በጣም ይረዳችኋል። ግንኙነት የሚያደርጉ ሰዎች ግንኙነት ከማያደርጉ ሰዎች ጋር ሲነጻጸር በበሽታ የመጋለጥ ወይም ደግሞ ሰውነታቸው በባክቴሪያ፣ በቫይረሶችና በሌሎች ጀርሞች የመጋለጥ እድላቸው እጅግ በጣም የተለያየ ይሆናል ማለት ነው። ስለዚህ በግንኙነት ብቻ ራሳችሁን ከበሽታ መጠበቅ ባትችሉም ጤነኛ የሆነ የግንኙነት ወይም ደግሞ የወሲብ ታሪክ ካላችሁ ወይም ደግሞ ከትዳር አጋራችሁ ወይም ደግሞ ከፍቅረኛችሁ ጋር ጤናማ የሆነ የወሲብ ህይወት ካላችሁ የበሽታ መከላከል አቅማችሁን እጅግ የሚያጎለብተው ይሆናል ማለት ነው። ስለዚህ ከጤነኛ ግንኙነት በተጨማሪም የተመጣጠነ ምግብ መመገብ፣ አካል ብቃት እንቅስቃሴ ማድረግና በቂ እረፍት ማግኘት ለጤናችሁ እጅግ በጣም ብዙ ጠቀሜታዎች ከሚሰጡ መንገዶች ሌሎኞቹ ናቸው። ስለዚህ አጠቃላይ ግንኙነት ማድረግ የሰውነት በሽታ ለመከላከል እጅግ በጣም የሚረዳችሁ ይሆናል። ሶስተኛ፣ የልብ ድካም ተጋላጭነትን ለመቀነስ እጅግ በጣም የሚያግዝ ይሆናል። ጤነኛ ልብ እንዲኖራችሁ ግንኙነት ማድረግ እጅግ ተመራጭ ይሆናል። አጠቃላይ ወሲብ እንደ ኤስትሮጅን እና ቴስቶስትሮን ያሉ ሆርሞኖችን ያመነጫል። ስለዚህም እነዚህ ሆርሞኖች መጠናቸው እንዲስተካከል ያደርጋል። የእነዚህ ሆርሞኖች በሰውነት ውስጥ መዛባት ለልብ ህመም እንዲሁም ለአጥንት በሽታ ተጋላጭነትን እጅግ በጣም የሚጨምር ይሆናል። ስለዚህ የልብ ጤንነትን ለመጠበቅ ግንኙነት ማድረግ እጅግ የሚጠቅማችሁ ይሆናል። በሳምንት 2 ጊዜ ግንኙነት ማድረግ አጠቃላይ ለልብ ህመም የመጋለጥ እድላችሁን በግማሽ percent እንደሚቀንስ ልታውቁት ይገባል ማለት ነው። ስለዚህ ግንኙነት ማድረግ የልብ ድካም ተጋላጭነትን ለመቀነስ እጅግ በጣም የሚመከር ይሆናል። አራተኛ፣ የፕሮስቴት ካንሰር ተጋላጭነትን ይቀንሳል። አጠቃላይ የዘር ፈሳሽ የሚፈሳቸው ወንዶች የፕሮስቴት ካንሰር ተጋላጭነታቸው ዝቅ ይላል ማለት ነው። ስለዚህ የፕሮስቴት ካንሰር ተጋላጭነትን የሚጨምሩ ሌሎች መንስኤዎች ቢኖሩም ይህ መንስኤ ተጋላጭነትን የሚቀንስበት መንገድ አንዱ እንደሆነ ልታውቁት ይገባል ማለት ነው። ስለዚህ ግንኙነት ማድረግ የፕሮስቴት ካንሰር ተጋላጭነትን ለመቀነስ እጅግ በጣም የሚያግዛችሁ ይሆናል። አምስተኛ፣ እንቅልፍን ለማሻሻል እጅግ የሚረዳችሁ ይሆናል። ግንኙነት የተሻለ እንቅልፍ እንድተኙ ያግዛችኋል። አጠቃላይ የስሜት ጣራ ላይ ስትደርሱ እንቅልፍን የሚያግዝ ሆርሞን እንዲለቀቅ ያደርጋል ማለት ነው። ስለዚህ ይህ ሆርሞን የእንቅልፍ ስሜታችሁን የሚጨምር ይሆናል ማለት ነው። ስለዚህ ከግንኙነት በኋላ ለእንቅልፍ ቅርብ የምትሆኑበት ምክንያት አንዱ የተሻለ እንቅልፍ እንድትተኙ የሚያግዛችሁ ይሆናል። ስለዚህ ግንኙነት ካረጋችሁ በኋላ ለእንቅልፍ እጅግ በጣም ዝግጁ የምትሆኑ ይሆናል። ስድስተኛ፣ ጭንቀትን ለመቀነስ እጅግ በጣም የሚያግዛችሁና የሚረዳችሁ ይሆናል። ግንኙነት ማድረግ የጭንቀት መጠንን ለመቀነስ ይረዳል። አጠቃላይ ንክኪ፣ መተቃቀፍ፣ መቀራረብ እንዲሁም የግንኙነት ደስታ ሆርሞኖች በሰውነታችን እንዲለቀቁ ያደርጋሉ ማለት ነው። የዛን ጊዜ የቅርርብ ስሜት እና የጭንቀት ስሜት እንዲቀንስና ለጤና ተስማሚ እንዲሆን ያደርጋችኋል ማለት ነው። ስለዚህ ግንኙነት የምታደርጉ ከሆነ አጠቃላይ ጭንቀትን ለመቀነስ እጅግ በጣም የሚረዳችሁና የሚያግዛችሁ ይሆናል።
ሰባተኛ፣ ካሎሪንን ለማቃጠል እጅግ በጣም የሚረዳ ይሆናል። አጠቃላይ ወሲብ ግንኙነት ማድረግ ካሎሪንን ከምንቀንስባቸው መንገዶች አንዱ እንደሆነ ልታውቁት ይገባል። አንድ ጥናት እንደሚያሳየው ግንኙነት ማድረግ በወጣቶች ላይ በግማሽ ሰዓት ውስጥ አጠቃላይ 108 ካሎሪን እንዲቃጠል ያደርጋል ማለት ነው። ስለዚህ ግንኙነት ማድረግ ካሎሪንን ለማቃጠል የሚያግዛችሁ ይሆናል። ስምንተኛ፣ የግንኙነት ፍላጎት መዳከም ካለ እሱን ለማስተካከል የሚረዳችሁ ወይም ደግሞ የሚያግዛችሁ ይሆናል። አጠቃላይ የወሲብ ፍላጎት መዳከምን ለመቅረፍ ግንኙነት ማድረግ እጅግ የሚመከር ይሆናል ማለት ነው። ግንኙነት ማድረግ ስሜት እንዲጨምር ያደርጋል። በሴቶች ላይ በግንኙነት ጊዜ የሚፈጠር የህመም ስሜትና የብልት መድረቅ ለመቀነስ እጅግ በጣም ግንኙነት ማድረግ እጅግ የሚመከር ይሆናል ማለት ነው። ስለዚህ ግንኙነት የሴት ብልት እንዳይደርቅ ያደርጋል። ወደ ሴት ብልት አካሎችም የደም ዝውውር እንዲፈጠር በማድረግ አጠቃላይ ህመምን ለመቀነስ እጅግ በጣም የሚመከር ይሆናል። የደም ዝውውር እንዲፈጠር በማድረግ ተለጣጭነትን ይጨምራል ማለት ነው። እነዚህ ነገሮች ለግንኙነት ስሜት መዳከም መፍትሄ ይሆናሉ። ስለዚህ ግንኙነት ማድረግ አጠቃላይ የወሲብ ፍላጎት መዳከምን ለመቀነስ እጅግ የሚረዳ ይሆናል። ዘጠነኛ፣ እንደ አካል ብቃት እንቅስቃሴ መቁጠር ትችላላችሁ። እንደ የትኛውም አካል ብቃት እንቅስቃሴ ግንኙነት ማድረግ ካሎሪንን ያቃጥላል ማለት ነው። ስለዚህም ወሲብ የልብ ትርታን በመጨመር እንዲሁም የተለያዩ ጡንቻዎችን በማሰራት አጠቃላይ በ5 ደቂቃ ውስጥ እንዲቃጠል ያደርጋል ካሎሪን ማለት ነው። ግንኙነት ማድረግ ለአካል ብቃት እንቅስቃሴ ተተኪ አይሆንም፣ ነገር ግን እንደ ተጨማሪ እንቅስቃሴ ልትቆጥሩ ትችላላችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣው ትምህርታዊ የጤና ቪዲዮ ይህንን ይመስላል። ሀሳብ፣ ጥያቄ፣ አስተያየት ካላችሁ comment ላይ ብትጽፉልኝ የምመልስላችሁ ይሆናል። አብሬያችሁ የቆየሁት እኔ ዶክተር ናሆም ነበርኩኝ። ለቻናል አዲስ ለሆናችሁ እንኳን በሰላም መጣችሁ እያልኩኝ ይህን ቻናል subscribe አድርጉ። ከጎን ያለውን የደወል ምልክት በመጫን ቤተሰብ መሆን ትችላላችሁ። በነገው ዕለት በሌላ ጠቃሚ ትምህርታዊ የጤና ቪዲዮ እስከምንገናኝ መልካም ጊዜ። ቻው ቻው።